ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ እንግዲህ አጋጣሚዎችን በመጠቀም እንደዚህ ብቅ እላለሁኝ። አንዳንዴ እንግዲህ ያው ሳይመቸኝ ስቀር ደግሞ በጣም ብዙ ጊዜ ስለሚወስድብኝ ቪዲዮ ለመስራት የሚመቸኝ ሰዓት ላይ እንደዚህ ብቅ ማለት እፈልጋለሁ ማለት ነው። ዛሬ እንግዲህ ዛሬም በጣም ብዙ ጊዜ ቆይቷል ይሄንንም ሀሳብ ላጋራችሁ የነበረው ማለት ነው። እና ዛሬ የምንነጋገርበት ምንድን ነው? በአብዛኛው ትዝ ይላችሁ ከሆነ ልጅ እያለን፣ ትምህርት ቤት እያለን፣ ይሄ እንግዲህ ያላረገው አለ ብዬ አስቤ አላቅም። ልጅ እያለን ትምህርት ቤት ከጓደኛችን ጋር ስንኮራረፍ ወይ ደግሞ አንዷ ጓደኛችን ወደ አንድ ቦታ ስትሄድ የሆነ ሙዚቃዎችን በመስማት፣ በቃ የሆነ ሙዚቃዎችን በመስማት፣ ግጥሞችን እንትን በማለት ከራሳችን ሕይወት ጋር የማገናኘት ባህሪ ነበረን አይደለ? ብዙዎቻችን ይሄን እናደርጋለን። ሙዚቃ ለምሳሌ አንድ ጓደኛችን ልትለየን ከሆነ የሆነ የመለያየት ሙዚቃ እንሰማለን። ሁለት ጓደኛማቾች የሆነ ነገር የፍቅር ሙዚቃ እንሰማለን ምናምን አይደለ? በግጥሞች፣ ደብዳቤዎች ምናምን እንደ ዛሬ ቲክቶኩ ዩቲዩቡ ምናምን ሳይመጣ በፊት ይሄን ይሄን ነገር ነበር አይደለ? እና አሁን ላይ ግን ምንድነው የተቀየረው ነገር ምንድነው? እና ሰዎችን ትንሽ በ negative መልኩ ይጎዳል ብዬ አሰብኩት። የአሁኑ ደግሞ የኢንተርኔቱ፣ የበፊቱ የሙዚቃው እንደገና ደግሞ የግጥሙ የምኑ የደብዳቤው ብዙም አልጎዳንም አይደለ? የሆነ እንደ ጨዋታም ነው፣ እንደ ማስታወሻም ነው፣ እንደገና ደግሞ የሆነ ትዝታም ነው አይደለ? ትዝታም ነው። ግን የአሁኑ በአብዛኛው በተለይ በተለይ በኢንተርኔቶች ላይ፣ ፌስቡክ ላይ፣ ቲክቶክ ላይ በየቦታው የምናየው ነገር ምንድን ነው? በአብዛኛው እነዚህን ነገሮች ድሮ እኛ እንደዚህ በሙዚቃ በምን በምን ስሜታችንን የምንገልጽባቸው ነገሮች አሁን ደግሞ የሆነ አነቃቂ ተናጋሪዎች አሉ አይደለ? እና በአብዛኛው እኔ እንደሚመስለኝ ከሆነ ለእኛ ለጊዜው ተናደንም ከሆነ ንዴታችንን ማሟሟቂያ አይደለ? ንዴታችን ማሟሟቂያ እንጠቀምበታለን። ለምሳሌ የሆነ የጎዳን ሰው ካለ የጎዳችሁ ሰው እንዲህ ነው፣ የጎዳችሁ ሰው እንደዛ ነው፣ እንዲህ አድርጉት፣ እንዲህ ሁኑ፣ ትታችሁት ሂዱ፣ አትመኑት ምናምን የሚባል ነገሮችን እንሰማለንና እናሟሙቀዋለን። ጥላቻውን እናሟሙቀዋለን አይደለ? ጥላቻውን እናሟሙቀዋለን። እንደገና ደግሞ በጥሩ መልኩ ከሆነ ጥሩ ነው። በጥሩ መልኩ ያሉትን መንገዶች በሙሉ አልቃወምም። ግን የሆነ በቃ negative፣ በተለይ negative የሆኑ ነገሮች፣ በተለይ በተለይ ደግሞ ትዳር ያላችሁ ሰዎች በጣም ይጎዳችኋል ይሄ ነገር። ለምሳሌ በጣም ቀላል እንደው ትዳር ማለት ታውቃላችሁ አይደለ? እንደገና እጮኛም ብትሆኑ ራሱ ቀላል ነገር አይደለም። ፈተና ይበዛል። የምናስተካክለው እንደገና የሆነ abuse ወይም ደግሞ መጥፎ ይሄ የሚማታ ወይም መጥፎ ነገር የሚያደርስ ሰው ካልሆነ በስተቀር ትንንሽ ግጭቶች የሚያልፉ ነገሮች አሉ አይደለ? ግን እነዚህን ነገሮች በመስማት ትተሽው ሂጂ፣ ከሱ የበለጠ፣ ካንቺ የበለጠ፣ አንቺ ካንቺ የበለጠ ነው የሚያስፈልግህ፣ ከእሷ የበለጠ ነው የሚያስፈልግህ፣ ካንቺ የበለጠ ነው የሚያስፈልገው፣ እንደዚህ አይነት ሰው እንዳይሆን የሚሉ ነገሮችን በአብዛኛው ስንሰማ ወደ negative ይከተናል። በአብዛኛው ነው የምላችሁ። በአብዛኛው ወደ negative የሆነ ሀሳባችን የምንሰማው ነገር፣ በአብዛኛው የምንሰማው ነገር የምናየው ነገር ነው የምንሆነው። ስለዚህ እንደዚህ አይነት ነገሮችን በሰማን ቁጥር ምንድነው እየሆንን የምንመጣው? በ negative ጆሮአችን፣ ጭንቅላታችን በ negative እየታጠበ እየታጠበ ይመጣል ማለት ነው። እንግዲህ አግብታችሁ ትዳር ላይ ያላችሁ የሆነ ግጭት ካለ እነዚህ አይነት ነገሮችን ይሄ እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ካለሽ እንዲህ አይሆንም የሚል negative የሆኑ የሚያራርቁ፣ የበለጠ የሚያራርቁ ነገሮችን በሰማን ቁጥር እንድንራራቅ፣ እንድንጠላላ ምናምን የሚያደርጉን፣ ምክንያቱም እየጨመረ ንዴታችንን እንደገና ደግሞ ጥላቻ እየጨመረ ነው ስለሚመጣ ማለት ነው። እና በአብዛኛው positive የሆኑ ነገሮችን ብታዩ እንዴት ነው፣ ለምሳሌ ነው የምላችሁ፣ አንድ ሰው መጥፎ ነገር አደረገባችሁ፣ ተጣላችሁ ከዛ ሰው ጋር አይደለ? ተጣላችሁ፣ ይቅርታ ብላችሁ ጥሩ ጥሩ ነገር እያያችሁ ማለፍ መሻገር እንጂ ስለዛ ነገር አስሬ የሆነ ነገር እያያችሁ እያያችሁ አንደኛ አእምሯችሁ ይበከላል። አእምሯችሁ ጥላቻን እንትን ይላል፣ ይማራል። ሁለተኛ ደግሞ ጭንቀት ላያችሁ ላይ ይመጣል። ሶስተኛ ነገር ደግሞ negative ሰዎች ነው የምትሆኑት። ስለዚህ የሆነ ጥሎ ማለፍ፣ የሆነ መጥፎ ነገር ሲገጥማችሁ ትቶ መሄድ እንጂ እንደዚህ አይነት ነገሮችን፣ መጥፎ መጥፎ ነገሮችን ባንሰማ፣ ማባባሻ ነው የምላቸው፣ ማባባሻ ነገሮችን ባንሰማና በተለይ በተለይ ደግሞ ይሄ ህይወት ያላችሁ፣ ትዳር ያላችሁ፣ ምን ያላችሁ የሆነ በምትቸገሩበት ሰዓት መፍትሄ ነገሮችን ብታዩ፣ መፍትሄ ነገሮችን ብታዩ ለእናንተም ይጠቅማችኋል ብዬ አስባለሁ ማለት ነው። ሌላ ደግሞ ያላገባችሁ ራሱ ማንኛውም ወጣቶች ልጆች ራሱ ብትሆኑ ማለት ነው፣ ይሄ ትዳር እንዲህ ነው፣ ልጅ እንዲህ ነው፣ ይሄ እንዲህ ነው፣ ሁሌ መጥፎ መጥፎ ነገር፣ የሚያስፈራ የሚያስፈራ ነገር ማዳመጥ የለባችሁም። ወደ መልካም መልካም ነገር፣ ለወደፊት ለህይወታችሁ ምን ማድረግ እንዳለባችሁ፣ ያንን ነገር እንዴት መወጣት እንዳለባችሁ፣ እንዴት ማለፍ እንዳለባችሁ ነው እንጂ በአብዛኛው እኔ ሳየው የሆነ ነገር ካለ ትተሽ ሂጂ፣ የሆነ ነገር እንደዛ አይሆንም ህይወት። እውነት ለመናገር አሁን ላይ ወይ single ሆናችሁ ወይም ስታዩት ነው እንጂ የራሳችሁ ህይወት የራሳችሁ ቤት ስትመሰርቱ ቀላል አይደለም። ዝም ብሎ ወርውረሽ የምትሄጂው ነገር አይደለም። ስለዚህ ህይወት እንዴት አይነት ህይወት መመስረት እንዳለብሽ፣ ልጅ ወልደሽ አግብተሽ የራስሽን ህይወት፣ ስለ ትዳር ራሱ ባይሆን በራስሽ ህይወት ላይ ራሱ positive positive የሆኑ ነገሮችን፣ እኔ አንዳንድ ጊዜ መልካም ነገር ራሱ ሰርተሽ ጥሩ ነገር እያወራሽ አንዳንዴ negative የሆነ ሰው ሁሌም negative ነው። ጥሩ ነገር አርገሽ ጥሩ ነገር ተናግረሽ ራሱ የሆነች ነገር አዙረው ሊያመጡብሽ ይችላሉ አይደለ? የሆነ ጥሩ ነገር አድርገሽ ለሰው ማለት ነው። ስለዚህ ያንን ነገር negative ነገር ማስታወስም ማሰብም ጊዜ መስጠትም አያስፈልግም። እሱ ላይ ጊዜ ማባከንም አያስፈልገንም ነው የምላችሁ። ስለዚህ positive የሆኑ ነገሮችን፣ መልካም መልካም የሆኑ ነገሮችን፣ የሚጠቅሙን ነገሮችን፣ አሁን ለምሳሌ ዊቺ ስለ ጓደኛ፣ ለምሳሌ ጓደኛ እንዲህ አርጋሽ እንዲህ ሆና እንዲህ ሆና ባየው ብሰማው ጥላቻ ይጨምርልኛል፣ ንዴቴን ያባብስልኛል እንጂ ሌላ ምን ይጠቅመኛል? ምንም አይጠቅመኝም። ግን ያንን ከምንሰማ ለወደፊት ጥንቃቄ እንዴት ማድረግ እንችላለን፣ ደስተኛ ሆነን እንዴት መቀጠል እንችላለን፣ መኖር እንችላለን፣ ራሳችንን እየጠበቅን በቃ ጥሩ ለእናንተ ለህይወታችሁ ተጨማሪ ጥቅም የምታገኙበትን ነገር ብቻ ነው መመልከት ያለባችሁ። ከ negative ሰዎች ቢቻላችሁ መራቅ ነው። ለምን መሰላችሁ? አንዳንድ ጊዜ negative ሰዎች አይቀየሩም። ስለማይቀየሩ መልካም ተመኝታችሁ ሁል ጊዜ ስለሱ ከማሰብ ምን ከማለት መልካም ተመኝታችሁ እንትን ማለት የራሳችሁን ኑሮ፣ የራሳችሁን ስራ፣ የራሳችሁን ፕሮግራም ማድረግ ነው እንጂ እዛ ላይ ዝም ብላችሁ energy ያችሁን ጉልበታችሁን መጨረስ አያስፈልጋችሁም ማለት ነው። ስለዚህ በኢንተርኔት ላይ በ social media ላይ የምናያቸውን መልካም መልካም ነገሮችን በመቀበል መጥፎ መጥፎ ነገሮችን በማራቅ ህይወታችንን እንምራ እላችኋለሁኝ። አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ቪዲዮ እስከምንገናኝ መልካም ቆዩኝ። ቻው።